ምክር ቤቱ በመጀመሪያ የተወያየው የእንስሳት ጤናና ደህንነት ረቂቅ አዋጅ ላይ ነው። ሀገራችን ከእንስሳት ዓለም አቀፍ ንግድ የሚገኘውን ገቢ ለማሳደግ እንድትችል ያለንን የእንስሳት ሀብት ማወቅ፣ የእንስሳት ጤናና ደህንነትን ማስጠበቅ፣ ከእንስሳት ወደ ሰው፣ ከሰው ወደ እንስሳት ተላላፊ በሽታን መከላከል፣ ድንበር ተሻጋሪ የእንስሳት በሽታዎችን ቁጥጥር ስርዓት በበቂ ሁኔታ ለመተግበርና የምርት ጥራትን ለማረጋገጥ የሚያስችል የሕግ ማዕቀፍ ማዘጋጀት አስፈልጓል። በዚሁም መሰረት የዘርፉ ተዋናዮች ኢኮኖሚያዊ ተጠቃሚነት ለማሳደግና ወደ ተሻለ ደረጃ ለማሳደግ የሚያስችል ግልጽ የእንስሳት ጤናና ደህንነት ክትትልና ቁጥጥር ስርዓት የሚዘረጋ ረቂቅ አዋጅ ለሚኒስትሮች ምክር ቤት ተዘጋጅቶ ቀርቧል። ምክር ቤቱም በአዋጁ ላይ ከተወያየ በኋላ ግብአቶችን በማከል ለሕዝብ ተወካዮች ምክር ቤት እንዲተላለፍ በሙሉ ድምፅ ወስኗል። በመቀጠል ምክር ቤቱ የተወያየው በኢትዮጵያና በኩዌት መካከል በስራ ስምሪት ዘርፍ የተፈረመውን ስምምነት ለማጽደቅ የቀረበ አዋጅ ላይ ነው። ስምምነቱ በኩዌት በቤት ሰራተኝነት ተሰማርተው የሚገኙና በቀጣይም ከአሰሪዎች ጋር የስራ ውል ውስጥ የሚገቡ ኢትዮጵያውያን ሰራተኞች መብታቸውን ለማስጠበቅ የሚያስችል ሕጋዊ ማዕቀፍ እንዲኖር፣ በሀገሪቱ የሚገኙ ዜጎቻችን ክብር፣ መብትና ጥቅም ለማስጠበቅ ትልቅ ጠቀሜታ ያለው እንዲሁም በሁለቱ መንግስታት መካከል የሁለትዮሽ ግንኙነትን ይበልጥ እንዲጠናከር የሚያግዝ ነው። ምክር ቤቱ በረቂቅ አዋጁ ላይ ከተወያየ በኋላ ወደ ሕዝብ ተወካዮች ምክር ቤት እንዲተላለፍ በሙሉ ድምፅ ወስኗል። ሌላው ምክር ቤቱ የተወያየው የኤሌክትሮኒክ ፊርማን ለመደንገግ የወጣው አዋጅ ቁጥር 1072/2010 ለሚኒስትሮች ምክር ቤትና ለአስተዳደሩ እንደየስልጣናቸው አዋጁን የሚያስፈጽሙበት ዝርዝር ሕግ የማውጣት ውክልና በግልጽ ባልሰጠባቸው ጉዳዮች ላይ ሕግ የማውጣት ውክልና ለሚኒስትሮች ምክር ቤትና ለአስተዳደሩ መስጠት አስፈላጊ ሆኖ በመገኘቱ ማሻሻያ ረቂቅ አዋጁ ለሚኒስትሮች ምክር ቤት ቀርቧል። ምክር ቤቱ በረቂቅ አዋጁ ላይ ከተወያየ በኋላ ወደ ሕዝብ ተወካዮች ምክር ቤት እንዲተላለፍ በሙሉ ድምፅ ወስኗል። ምክር ቤቱ የሳይበር ደህንነት ረቂቅ ፖሊሲ ላይም ተወያይቷል። ነባሩ ፖሊሲ ለበርካታ ዓመታት በስራ ላይ የቆየ በመሆኑ የፖሊሲ አቅጣጫ የሚያስፈልጋቸው አዳዲስ ዓለም አቀፋዊ፣ አህጉራዊና ሀገራዊ የሳይበር ደህንነት ጉዳዮች በዘርፉ ውጤታማነት ላይ ተጽዕኖ የፈጠሩ በመሆኑ የግልና የመንግስት ቅንጅታዊና የትብብር አሰራር በግልጽ ማስቀመጥ በማስፈለጉና ሌሎችም ዋና ዋና የትኩረት መስኮችን ያካተተ ግልጽ የአፈጻጸም ክትትልና ግምገማ ዘዴ ያለው ፖሊሲ ተዘጋጅቶ ለሚኒስትሮች ምክር ቤት ቀርቧል። ምክር ቤቱ በፖሊሲው ላይ ከተወያየ በኋላ ግብዓቶችን በማከል ተግባራዊ እንዲደረግ በሙሉ ድምፅ ወስኗል። ብሔራዊ የአርቲፊሻል ኢንተለጀንስ ፖሊሲ ሌላው ምክር ቤቱ የተወያየበት ጉዳይ ነው። Artificial intelligence ወይም AI በዓለም አቀፍ ደረጃ ከተዋወቀበት ጊዜ አንስቶ የተለያዩ ሀገራት ከጥቃቅን የመዝናኛና የመገልገያ ዘዴዎች እስከ ብሔራዊ ደህንነትና መረጃ አገልግሎት ላሉ ቁልፍ ጉዳዮች እየተጠቀሙበት ይገኛሉ። ሀገራችንም ቴክኖሎጂውን በይበልጥ ለማህበራዊ፣ ኢኮኖሚያዊና ፖለቲካዊ አገልግሎት ለመዋልና የሀገር ደህንነትን በማስጠበቅ በዘርፉ ተወዳዳሪ አቅምን ለመፍጠር ተቋም ከማቋቋም ጀምሮ በርካታ ስራዎች የተሰሩ ቢሆንም ቀሪ ስራዎችን መስራት ይጠበቅበታል። የተጀመረውን ለማስቀጠል፣ ዘርፉን ለማሳደግ፣ መንግስት በዘርፉ ሊደርስ የፈለገበትን ግብ ለማሳካት እና ዘርፉ የሚገራበትን አቅጣጫ ለማሳየት በሚረዳ መልኩ ብሔራዊ የአርቲፊሻል ኢንተለጀንስ ፖሊሲ ተዘጋጅቶ ቀርቧል። ምክር ቤቱ በፖሊሲው ላይ ከተወያየ በኋላ ግብአቶች ታክለውበት ተግባራዊ እንዲደረግ በሙሉ ድምፅ ወስኗል። ምክር ቤቱ በጤና ረቂቅ አዋጅ ላይም ተወያይቷል። ወቅቱ የደረሰበትን የሕክምና አገልግሎቶች ታሳቢ ያደረገ የጤና አገልግሎትን ለህብረተሰቡ ተደራሽ ማድረግ የሚያስችልና የጤና አገልግሎት አስተዳደር ስርዓትን የሚዘረጋ ግልጽና ወጥ የሆነ የሕግ ማዕቀፍ በስራ ላይ ማዋል አስፈላጊ በመሆኑ ረቂቅ አዋጁ ተዘጋጅቶ ቀርቧል። ምክር ቤቱ በረቂቅ አዋጁ ላይ ከተወያየ በኋላ ግብአቶችን በማከል ወደ ሕዝብ ተወካዮች ምክር ቤት እንዲተላለፍ በሙሉ ድምፅ ወስኗል። ምክር ቤቱ በመድኃኒት ፈንድና የኢትዮጵያ መድኃኒት አቅራቢ አገልግሎት ማቋቋሚያ ረቂቅ አዋጅ ላይም ተወያይቷል። ጥራታቸው የተረጋገጠ መሰረታዊ መድኃኒቶችን በተመጣጣኝ ዋጋና ዘላቂነት ባለው መልኩ ለተጠቃሚው ህብረተሰብ ማቅረብ የሚያስችል ዘመናዊ የመድኃኒት አቅርቦት ሰንሰለት ስርዓት መዘርጋት አስፈላጊ በመሆኑ ረቂቅ አዋጁ ተዘጋጅቶ ቀርቧል። ምክር ቤቱ በረቂቅ አዋጁ ላይ በሰፊው ከተወያየ በኋላ ግብአቶችን በማከል ወደ ሕዝብ ተወካዮች ምክር ቤት እንዲተላለፍ በሙሉ ድምፅ ወስኗል። በመጨረሻም ምክር ቤቱ የተወያየው የጤና ፋይናንስ ስትራቴጂ ላይ ነው።
ሀገራችን በዓለም አቀፍ ደረጃ የፈረመችውን የዘላቂ የልማት ግቦች ለማሳካትና የመጀመሪያ ደረጃ የጤና አገልግሎትን መሰረት ያደረገ ሁሉን አቀፍ የጤና አገልግሎት ተደራሽነትን ለማረጋገጥ የሚያስፈልገውን በቂና ቀጣይነት ያለው የሀብት አሰባሰብና የወጪ አሸፋፈን ስርዓት መዘርጋት የሚያስችል የጤና ፋይናንስ ስትራቴጂ ተዘጋጅቶ ለሚኒስትሮች ምክር ቤት ቀርቧል። ምክር ቤቱ በስትራቴጂው ላይ በሰፊው ከተወያየ በኋላ በሚኒስትሮች ምክር ቤት ከጸደቀ ቀን ጀምሮ ተግባራዊ እንዲደረግ በሙሉ ድምፅ ወስኗል።